ومن
ذلك حواري عيسى የነብዩላህ ኢሳ ኢብኑ መርየም عليه الصلاة والسلام ሐዋርያት ያው 12 ሐዋርያቶች እንደነበሯቸው ግልጽና ግልጽ ነገር ነው። እነዚህ ምንድነው ያሉት? وإذ أوحيت إلى الحواريين أن آمنوا بي وبرسولي ወደ ሐዋርያት መልእክትና ራእይን ባስተላለፍንበት ጊዜ ይላል። ምን በማ أن آمنوا بي በእኔ እመኑ፣ وبرسولي በመላእክተኜ በኢሳም እመኑ አላቸው። እንደሰለምን ሙስሊሞች እንደሆን መስክርልን ብለው ይሄን አሉ ይላል። አንቢያዎች ሁላቸውም በእስልምና ነው የተላኩት ማለት ማንም ይቀር የለም። ኢዘን እንግዲህ እስልምና የጥንት የጠዋት የሰላም የደህንነት የዱንያም የአኼራም የስኬት እምነት ነውና፣ ስለዚህ ይሄን የእስልምናን ሰላምነት ማለት ነው ደህንነት እኛ ተረድተን ተግብረነው ለቀጣዩ ትውልድ እኛ ካስወረስነው ይህ እስልምና የሚቀጥለው። ይኸው ከኛ በፊት የነበሩት ለዚህ እስልምና ብዙ መከራ ደርሶባት ብዙ መስዋዕት ከፍለዋል። አንቢያዎች በኢብራሂም የደረሰው፣ በኢሳ የደረሰ ሊገድሏቸው ሲሰማይ የወጡበት፣ ነቢዩላህ ሙሳ ባህር የተሻገሩበት፣ ነቢዩላህ ኢብራሂም ኢሳ ላይ የተጣሉበት፣ ነቢዩላህ ዘከሪያ የታረዱበት፣ ልጃቸው የታረዱበት እና ማሳረስ ፊርዓውን የታረዱበት፣ ከዛ የፊርዓውን ሚስቱ ደግሞ አሲያ ቢንት ሙዛሂም ረዲየላሁ ዐንሃ የተገደለችበት የተሰቀለችበት፣ አስሐቡል ኡኽዱድ ማለት እነዚህ የሽንቁር ባልተቤቶች ዚነዋስ ወይም ደግሞ ዚየዘን የሚባል ንጉስ ነበር። እነዚህን ጉድጓድ ቦይ አስቆፍሮ ያቃጠላቸው قتل أصحاب الأخدود النار ذات الوقود። ያ ሁሉ ቂሳ በእስልምና የተነሳ ነው። ይሄን እስልምና አላህ መርጦ ነው የሚሰጠው፣ ለሁሉ አይደለም። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እስልምና ለእናንተ መርጬላችኋለሁ ወድጄላችኋለሁ ብሎ አላህ ይላል። وفي صحيح مسلم حديث العباس بن عبد المطلب رضي الله عنه قال قال رسول الله صلى الله عليه وسلم ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا رواه مسلم። ذاق طعم الإيمان የኢማን ጣዕሙ የኢማን ጥፍጥና ቀመሰ በአላህ ጌትነት ተስማማ አሉ። وبالإسلام دينا በእስልምና እምነት ከሃይማኖት በኩል በዚህ የተስማማ ሌላ አማራጭና ወደ ሌላ ያልሄደ ይላሉ። وبمحمد رسولا በነቢ ሙሐመድ መልእክተኝነት የተስማማ ብሎ ነቢዩ ብለዋል ብሎ ይላሉ ነቢዩ አጎታቸው አባስ ብን አብዱል ሙጠሊብ ረዲየላሁ ተዓላ ዐንሁ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم الأنبياء أولاد اللات أبوهم واحد وأمهاتهم شتى። الأنبياء أولاد اللات ነቢያቶች ልክ እንደምንድን ነው ይላሉ? እንደ አንድ ሰው በርካታ ሚስቶች ይኖሩታል፣ ጣውንቶች። የነዛ ልጆች አሉ። የነዚህ ልጆች አባታቸው አንድ ነው፣ እናቶቻቸው ይለያያሉ። ምን ማለት ነው? ሁላቸውም በአኼራ በማመን በ أركان الإسلام በ أركان الإيمان በተውሂድ ዙሪያ ሽርክ በመቃወም ሙንከራቶች በመቃወም ዚና በየትኛውም ሸሪዓ ሐራም ነው። ሽርክ በየትኛውም ሸሪዓ ከሰማይ በመጡ እምነቶች ሐራም ነው። ሰሪቃ መስረቅ በየትኛው እምነት ሐራም ነው። ነፍስ ማጥፋት በየትኛው እምነት ሐራም ነው። ኸምር መጠጣት በየትኛው እምነት ሐራም ነው። ወላጆችን ማለት ነው መቅጣት በየትኛውም ከሰማይ በመጡ እምነቶች ነው ሐራም ነው። እንደዚህም ሰላማዊ ሰውን ማስገደል ወይም ማስኮነን መበደል ሐራም ነው። ተግባባን አይደል? በዚህ አንድ ናቸው። ግን በሸሪዓው በአንዳንድ አፈጻጸም ላይ ይለያያሉ። ልክ የእነዚህ የልጆች እናቶች ጣውንቶች እንደሚለያዩ አባታቸው አንድ ሆኖ ከዛ የሸሪዓ ዋናው ጽንሰ ሐሳቡ አንድ ነው። በአላህ ማመን ነው። በጊዜው ባሉ መላእክተኞች ማመን ነው። በመጽሐፍቱ ማመን ነው። በአኼራ ማመን ነው። በባዕስ ማመን ነው። ሽርክን መቃወም ነው። ነገር ግን ሌላ አፈጻጸም ሂደቶች ይለያያሉ። لكل جعلنا منكم شرعة ومنهاجا قال ابن عباس فرائض وسننا ግዴታዎችና ትርፍ ነገሮች የሚለያዩበት ነገር አለ ብለው ይላሉ። إخوة الكرام الإسلام دين المرسلين، الإسلام دين النبيين، الإسلام دين الصالحين، الإسلام دين السلف الصالحين። ኢስላም ማለት የነቢያቶች የመላእክተኞች የሰለፍ ሳሊሆች ዲን ነው። الإسلام دين سماوي ከሰማይ መጣ ዲን ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كل مولود يولد على الفطرة أي الإسلام فأبواه يهودانه أو ينصرانه أو يمجسانه كما تنتج البهيمة بهيمة جمعاء هل تحسون فيها من جدعاء. وقرأ أي أبو هريرة يعني فطرة الله التي فطر الناس عليها متفق عليه። ማንኛውም ልጅ ሲወለድ ይላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ማንኛውም የሰው ልጅ ሲወለድ በእስልምና ነው የሚወለደው። የጥንቱ የጠዋቱ እስልምና ነው። ከዛ በኋላ ወላጆቹ ወደ እምነታቸው ይጠምቁታል፣ ያስነሱታል፣ ወደዛ ያስገቡታል። አይሁዳዎች ወደ አይሁዳነት፣ ክርስቲያን ወደ ክርስትና፣ እሳት አምላክ ወደ እሳት አምላክነት፣ ሌላም ሌላ ወደ እምነት ይጠምቁታል። ልክ አንዲት ላም ወይም እንስሳ ስትወልድ ሙሉ ሰውነቱ normal ሆኖ ትወልደዋለች። ከጊዜ በኋላ ጆሮው ይቆረጣል፣ ጥርሱ ይፈለሳል፣ እንዲሁም ደግሞ እግሩ ይሰበራል ወይም አይኑ ይፈርጣል። ምክንያት እንከን ጠባሳ የሚመጣው ከጊዜ በኋላ ነው፣ ድንገተኛ ነው። ስለዚህ የጥንት የጠዋት እስልምና ይሄኛው دين محمد دين المرسلين ስንት ሺህ እስከ 124,000 የሚደርሱ አንቢያዎች ሩሱሎች ይዞት የመጡት ዲን እስልምና ነው። ወላ እስልምና አርካን አለው፣ ዋጅባት አለው፣ ማዕና አለው፣ ፈዳኢል አለው፣ ፈዋኢድ አለው፣ በርካታ ነገሮች። الإسلام أن تشهد أن لا إله إلا الله የእስልምና ቁንጮ መግቢያው፣ ቁልፉ፣ በሩ፣ መስመሩ፣ ኔትወርኩ ዋናው ምንድነው? شهادة أن لا إله إلا الله ነው። رأس الأمر الإسلام والإسلام أن تشهد أن لا إله إلا الله وأن محمدا رسول الله ነው። ይሄ ከሆነ كل المسلم على المسلم حرام دمه وماله وعرضه። ሁሉም ሙስሊም በሁሉም ሙስሊም ላይ ሐራም ነው፣ ነፍሱን ያለአግባብ ማጥፋት፣ እንዲሁም ደግሞ ንብረቱን ያለአግባብ መብላት፣ እንዲሁም ደግሞ ክብሩን ያለ አገባብ መንካት። ልብ በል፣ ነፍሱን ያለ አገባብ ማጥፋት፣ ክብሩን ያለ አገባብ መንካት። እንተቢ ክብሩን ያለ አገባብ መንካት ይሄ ሙጥለቅ ነው። لابد من حمل المطلق على المقيد ነው። ولذلك جاز يعني قتل من قتل وكذلك اعتداء من اعتدى وكذلك يعني ايش النيل من إرض من كان مبتدئا ولا سيما متجاهلا ولا سيما إذا كان يخشى منه الضرر። ጉዳት ከሱ የሚፈራ ከሆነ ሙብተዲ ከሆነ በቢድዓ አደባባይ ወጣ ከሆነ መንካቱ በሐቅ ነው። ይሄም እስላማዊ ነው። وبالجملة المؤمن أخو المؤمن፣ ሙእሚን የሙእሚን ወንድም ነው። المسلم أخو المسلم لا يظلم አይበድለው፣ ولا يخذل አያዋርደው፣ ولا يسلم ለአደጋ አሳልፎ አይስጠው፣ ወይ ሲበደል አይቶ አይለፍ ይላል፣ ይከላከልለት። وكذلك يعني لا يكذب አይዋሸው፣ ولا يخون አይክዳው ይላሉ ነቢዩ عليه الصلاة والسلام። وكونوا عباد الله إخوانا። وعن أبي موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم المؤمن للمؤمن كالبنيان يشد بعضه بعضا وشبك بين أصابعه። ሙእሚን ለሙእሚን እንደ ጣቶች ነው፣ እንደ ግንባታ፣ እንደ ቤት። ይሄ ቤት ከፌሮ፣ ከብሎኬት፣ ከሆነ ከሴራሚክ፣ ከግድግዳ፣ ከሆነ ከአሸዋ፣ ከሲሚንቶ፣ ከሆነ ነገር ተያይዞ ቤት እንደሆነ ሁሉ المؤمن للمؤمن كالبنيان እንደ ቤት ነው። يشد بعضه بعضا ከፊሉ ከፊሉን ያጠናክራል። وشبك بين أصابعه በሁለት ጣቶቻቸው መካከል እንደዚህ ያስተባጠሩ ይላል። أخوة الإسلامية، أخوة الإيمانية، العلاقة الدينية የዲን ትስስር ማለት ነው። وعلى هذا أحاديث عن أبي بكر نفيع بن حارث بن خلدة الثقفي رضي الله تعالى عنه قال قال رسول الله صلى الله عليه وسلم إن دماءكم وأموالكم وأعراضكم حرام عليكم كحرمة يومكم هذا في شهركم هذا في بلدكم هذا። الحديث متفق عليه። የእርስ በርሳችሁን ደም መፋሰስ፣ የእርስ በርሳችሁን ገንዘብ መቀማማት፣ የእርስ በርሳችሁን ክብር መነካካት በእርስ በርሳችሁ ላይ ሐራም ነው። ይህ ቀን ሐራም እንደሆነ የውመናል በዚህ ሀገር ማለት ነው። በለደል ሐራም ነው። በዛ ወር በአሹረል ሁሩም ነው ወይም ዙልሂጃ ነው እንደሆነ በነቢዩ عليه الصلاة والسلام ይህ ሁኔታ አስተምረዋል። أهل السنة والجماعة لا تحسب بل ولا يحسب أهل البدع أننا نهمل هذا الجانب። ይህን ጎን እኛ أهل السنة والجماعة السلفيون الوسطيون ኢንሻአላህ ችላ ምንለው ቦታ ማንሰጠው ግምት ማንሰጠው ሊመስለው አይገባም። ለማንኛውም ሰው ይሄ ነገር እኛ ችላ ምንለው ወይም አይመለከተን ነገር አርገን ምንጥለው ሊመስለው አይገባም። ምክንያቱም ኢስላም الإسلام كله لا يتجزأ يا أيها الذين آمنوا ادخلوا في السلم كافة በእስልምና ጠቅለል ብላችሁ ግቡ ነው። አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። أفتؤمنون ببعض الكتاب وتكفرون ببعض፣ በከፊል በኪታብ ታምናላችሁ በከፊሉ ትከፍራላችሁ ይላል። فما جزاء من يفعل ذلك منكم إلا خزي في الحياة الدنيا።
إخوة الإيمان، أيها المسلمون، أيها المستمعون، اتقوا الله تعالى في الإسلام. ليس للإسلام في هذا الزمان إلا نحن بس። ለእስልምና እኮ ሌላ የሚመጣለት የለም፣ እኛው ነን ማለት ነቢይ ተልኮ ሄዶ ሁለተኛ ነቢይ አይመጣም። كذلك ደግሞ ቁርአን ወርዷል፣ አዲስ ቁርአን አይመጣም። ሸሪዓው በነቢዩ ጊዜ ተጠናቆ ሄደዋሉ። አዲስ የሚመጣ ነገር የለም። وما علينا إلا تعلم الدين والعمل به والقيام به ودعوة الناس إليه። بس በእኛ የሚጠበቀው ይሄን ዲን ነቢይ የተላኩበትን ቁርአን ሐዲስን አውቀን ተረድተን ስራ ላይ አውለን ወደ ሌላውን ማስተላለፍና ሌላውን በዚህ ማነጽ ነው። إخوة الكرام، أيها الشباب، أيتها الشباب، اتقوا الله تعالى፣ አላህን ፍሩ። ኢስላም دين والله كامل صالح لكل زمان ومكان وإنسان. خص ديننا بثلاث آفة هي الشمول والكمال والبقاء. خص دين الإسلام ተለይተዋል። ብዙ መለያ خصائص الإسلام በጣም ሰፊ ነው። ከዛ ውስጥ አንኳር ነገሮች ሶስት ነገር መለያ አለው። خص ديننا بثلاث آفة شمولية الإسلام ሁሉ አቀፍነት፣ ምንም ዝለለው ይለፈው ሰርዘው ደልዘው አለባብሰው አያስፈልግም፣ አልገባም፣ አልተብራራም፣ ይታደር ይዋል ይዘለል ይታለፍ የሚባል ነገር የለም። شمول كما قال جل وعلا وكل شيء فصلناه تفصيلا፣ ሁሉ ነገር ተንትነን አብራርተን ጨርሰነዋል ይላል አላህ جل وعلا። وأنزلنا إليك الكتاب تبيانا للناس ይላል፣ ለሰዎች ማብራሪያ ሲሆን ይላል። وأنزلنا إليك الذكر لتبين للناس ይላል። شمولية الإسلام شامل لكل إنسان وزمان ومكان፣ ለየትኛውም ጊዜ፣ ለየትኛውም ሀገር፣ ለየትኛውም ህብረተሰብ እስልምና ማይዲነው፣ እስልምና ማይመራው፣ እስልምና ማይወክለው፣ እስልምና ማይበቃው፣ እስልምና መፍትሄ ማይፈልግለት ነገር የለም። كمال والبقاء خص بثلاث هي الشمول والكمال ሙሉ። اليوم أكملت لكم دينكم ورضيت لكم الإسلام وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ቀን ዲናችሁን አሟላሁላችሁ ይላል አላህ جل وعلا። يوم عرفة بعد العصر أرض አረፋ ላይ ሆኖ ቀኑ ጁምዓ ነው። ዲኑን አሟላሁላችሁ አላቸው ለነቢዩ عليه الصلاة والسلام። إذن ጎደሎ በዲናችን የለም። ቢድዓ የሚሰራ ሰው ዲኑ ጎደሎ ነው እኔ አሟላለሁ ብሎ እንዳለ ነው። لسان الحال وإن لم يقل بلسان المقال ባይልም። إذن إخوة الكرام ዲናችን ሙሉ ነው። ዲናችን ሁሉ አቀፍ ነው። ዲናችን originally ዘለቄታ ያለው እስከ يوم القيامة ጥግ የሚመራ ነው። كما قال جل وعلا إنا نحن نزلنا الذكر وإنا له لحافظون. وقال سبحانه لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. وعن جبير بن مطعم رضي الله تعالى عنه قال كان رسول الله صلى الله عليه وسلم يسمي لنا أسماء، قال أنا محمد وأنا أحمد وأنا الماحي الذي يمحو الله به الكفر، وأنا الحاشر الذي يحشر الناس على قدمي، وأنا العاقب الذي لا نبي بعدي، أو كما قال صلى الله عليه وسلم، متفق عليه. ጁበይር ሙጥዒም የተሰኘው ሰሃቢ ይላል ነቢዩ عليه الصلاة والسلام ስሞቻቸውን አንዳንዴ ይሰይሙን ይጠቅሱልን ነበር። እኔ ሙሐመድ ነኝ፣ እኔ አህመድ ነኝ፣ እኔ ማሂ ደምሳሽ ነኝ። ኩፍርን ሽርክን አጉል እምነትን ደምሳሽ አርጎ አላህ ሊኮኛል ብለው ይነግሩን ነበር። وأنا الحاشر ሰብሳቢ፣ يعني ቅያማ በእኔ ኡመት የምትቆም ናት ብለው ይሉን ነበር። وأنا العاقب መጨረሻ الذي لا نبي بعدي፣ እነሆ ከኔ በኋላ ሌላ ነቢይ የማይመጣ እኔ ነቢይ ነኝ ብለው ነቢዩ عليه الصلاة والسلام ያስተምሩ ነበር ነው። إخوة الكرام الإسلام دين السلامة በተውሂድ توحيد الثلاثة، توحيد الربوبية، توحيد الألوهية، توحيد الأسماء والصفات፣ ቁርአን፣ ሐዲስ፣ ሰለፍ ሳሊሖች በተረዱት አይነት ታስቀምጣለህ። وكذلك ከሽርክ ትዲናለህ፣ በሩቡብያ ከማሻረክ፣ በኡሉሂያ ከማሻረክ፣ በአስማ በሲፋት ከማሻረክ ትዲናለህ። ከዛ ደግሞ ነቢዩን ትከተላለህ። ነቢዩን ስትከተል የአላህን መብት አትሰጣቸውም። የሩቡብያ የኡሉሂያ አስማ ሲፋት የገይብን ነገር استقلالا ያውቃሉ ብለህ ልትል አይገባም። የአላህ ባሪያ ናቸው፣ አላህን በመገዛት ጥግ የደረሱ ናቸው ብለህ ትላለህ። ከዛ የአላህ መልእክተኛ ናቸው ብለህ ትላለህ። عبد لا يعبد ورسول لا يكذب። የአላህ ባሪያ ነው ማናመልካቸው፣ የአላህ መልእክተኛ ናቸው ደግሞ ማናምጻቸው። وما أرسلنا من رسول إلا ليطاع بإذن الله። ማንኛው መልእክተኛ አንልክም በአላህ ፍቃድ እሺ ሊባል እንጂ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كل أمتي يدخلون الجنة إلا من أبى. قيل ومن يأبى يا رسول الله؟ قال من أطاعني دخل الجنة ومن عصاني دخل النار. ኡመቴዎች ሁላቸውም ጀነት ይገባሉ።
والمراد بالأمة أمة الإجابة ويمكن أمة الدعوة። ሁሉም እሺ ካላቸው በሁለት መልክ ይታያል። ኡመትም በሁለት መልክ ይካፈላል። أمة الدعوة፣ أمة الإجابة። أمة الدعوة ማለት ነቢይ የተላኩበት በሙሉ የሁዲ፣ ነስራኒ፣ ሙሽሪኪ كل من على وجه الأرض الذي ነቢይ ከተላኩበት ቅያማ እስከሚቆም ድረስ ያለ أمة الدعوة ይባላል። أمة الإجابة ሙስሊሞቹ ናቸው። كما قال جل وعلا الذين استجابوا لله وللرسول، وقال جل وعلا يا أيها الذين آمنوا استجيبوا لله وللرسول، فسمى المؤمنين مستجيبين ويستجيب الذين آمنوا. إذن إخوة الكرام الإسلام دين السلامة مع الله سبحانه وتعالى። በአንተና በአላህ መካከል ያለውን ቅራኔና ችግር የምትቀርፍበት ዲን ነው። ከአላህ ጋር የሚያጣላው ሽርክ ነው። አላህ ማይምርበት إن الشرك لظلم عظيم ነው። إذن እንግዲህ ያው ሽርክን ትቀርፋለህ፣ የሰላም መንገድ ይሄ ነው። ከቢድዓ ትርቃለህ፣ የሰላም መንገድ ይሄ ነው። በአላህ በረሱል መካከልና በአንተ መካከል ያለውን ሰላም ታሰፍናለህ፣ ተውሂድን በመጎናጸፍ እና ደግሞ ቢድዓን ደግሞ በመቃረን ሱናን በስታ በመላበስ ማለት ሰላትን፣ ዘካን፣ ጾምን፣ ሐጅን የወላጆችን ሐቅ በመጠበቅ ማለት ነው። የጎረቤትን ሐቅ በመጠበቅ كذلك የዘመዶችን ሐቅ በመጠበቅ ማለት ነው። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال لما جاءه رجل فقال له يا رسول الله من أحق الناس بحسن صحابتي؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أبوك ثم أدناك فأدناك. متفق عليه። በአንተና በወላጆች መካከል ያለውን ሐቅ ትጠብቃለህ፣ ሐቃቸው ታከብራለህ። هذا هو السلام بينك وبين والديك። ከአላህ ከረሱል በኋላ ካለው ፍጡር ወይም ካለው ነገር ሁሉ ሐቃቸው የገዘፈ ከባድ የሆነ አማራጭ የሌላቸው ድርድር ማይቀበል የወላጆች መብት ነው። كما احترمه الإسلام في عدة صوره በተለያየ መልክ እስላም ይሄን ነገር እንዳከበረውና እንዳስቀመጠው የወላጆች ሐቅ ነው። በተመለከተም ወደ ነቢዩ ዘንድ አንድ ሰው መጣ። ማን ነው በጣም ሊንከባከበው ከማንም በላይ የሚገባው? እናቴ አሉት። ከዛስ እናቴ አሉት። ከዛስ አላቸው። እናቴ አሉት። ከዛስ አላቸው። አባትህ ثم أدناك فأدناك፣ ከዛ ከአንተ ቅርብ ወንድም፣ እህት፣ የወንድም ልጅ፣ አጎቶች፣ አጎቶች ልጆች፣ አክስቶች፣ አክስቶች ልጆች እንደዛ ብለው ነገሩት ይላል። ተግባባን አይደል? هذا هو دين السلام، هذا هو العدل، هذا هو من محاسن الإسلام. وكذلك صلة الرحم التي يعني إيش لها صلة بينك وبينها በአንተና በሱ መካከል ዝምድና የሚያቆራኛቸውና ከአንተ ጋር የሚያስተሳስራቸውን ምን ታረጋለህ? መብታቸውን ትጠብቃለህ። عن أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم من أراد أن يبسط له في رزقه وينسأ له في أجله فليصل رحمه። እነሆ ዕድሜው ሊገፋለት ተፈለገ፣ ሪዝቁ ሊሰፋለት ተፈለገ ዝምድናውን ይቀጥል ብለው ነቢዩ عليه الصلاة والسلام ይላሉ ማለት ነው። وآت ذا القربى حقه ቅርብ ዝምድና ላለው መብቱን ስጥ ይላል አላህ جل وعلا። وكذلك የጎረቤቶችን ሐቅ ትጠብቃለህ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليكرم جاره። በአላህና በየውም الآخر ያመነ ሰው ጎረቤቱን ያክብር ይላል። وقال صلى الله عليه وسلم من كان يؤمن بالله واليوم الآخر فلا يؤذي جاره። በአላህና በየውም الآخر ያመነ ሰው ጎረቤቱን አያስቀይም ይላል። ጎረቤትን ማስቀየም يعني ምስጢሩን ማካፈል፣ ከቀዳዳ ቤተሰቡን ልጆቹን ገብቶ ማየት፣ ንብረቱን መቀማት፣ ሐቁን መንፈግ፣ يعني ለአደጋው ቶሎ አለመድረስ ለጉርብትና ብዙ ሐቅ አለው። እንደሚታወቀው ለጎረቤት ወደ ሶስት ሐቅ አለዋል። ዘመድ የሆነ፣ ሙስሊም የሆነ፣ ጎረቤት የሆነ፣ የዝምድና፣ የእስልምና፣ የጉርብትና። ካፊር የሆነ ጎረቤት የሆነ የጉርብትና፣ ዘመድ የሆነ ካፊር የሆነ የዝምድናና የጉርብትና፣ ባዳ ሆኖ ሙስሊም የሆነ የሙስሊምነትና የጉርብትና ሐቅ አለዋል። وهذا في الأحاديث والشريعة كثير وكثير በጣም ብዙ ነው። وكذلك يعني تحسن إلى المخلوقات كلها، تحسن إلى الكفار بأن تدعوهم إلى الإسلام الصافي الذي إيش أتى به النبي صلى الله عليه وسلم الذي يسع كل أحد إذا دخل عليه. يعني ማለን ለካፊሮች ኢሕሳን ታረጋለህ። ምንድነው ዳዋ ታረግላቸዋል። በጥሩ አንደበት፣ በለስላሳ አንደበት፣ በጥሩ ጸባይ ለወላጆች፣ ለጎረቤቶች፣ ለጓደኞች፣ በሀገር ለቻልከው ላገኘሃቸው አቅም እስከቻለ እስልምና እንዲቀበሉ ትለፋለህ። አንቢያዎች እንደለፉ በተለይ ዘመዶች ጎረቤቶች ከሆኑ ሳያውቁ ሐቅ መስሏቸው የሄዱ ነው። ወደ እስልምና እንዲመጡ እንሰብካቸዋለህ። በስጦታም ይሆናል፣ ቃልን በመጠበቅ።
ይሆናል፣ ዳዕዋ በማድረግ ይሆናል፣ በመስበክ ይሆናል፣ በመምከር ይሆናል። هذا هو السلام وتدعوهم إلى السلام وتدعوهم إلى الإسلام وتدعوهم إلى الدخول في دين الإسلام እንዲገቡ ትጋብዛቸዋል። والله علينا حق الكفار የካፊሮች እኮ አለብን እኛ ምናልባት እንደ ሀገራችን ተጨባጭ ስለማይቻል ተብሎ ነው እንጂ አልሞከርነምም። አላህ ሊጠይቀን ይችላል። እነዚህ አላወቁም ባሉበት የቀጠሉ ነው። እንዲመጡ ልፋት ማድረግ አለብን። በዱዓችንም በጠባያችንም በስብከታችንም በመንገራችንም በመምከራችንም በመሳባችንም መልፋት አለብን። وكذلك لأهل البدع نرحم أهل البدع ورحمتنا لأهل البدع أو على أهل البدع ምንድነው? الدعوة دعوتهما إلى الحق والسنة አህለል ቢድዓዎች ልናዝንላቸው ይገባል። ምንድነው? ወደ ሱና እንዲመጡ ማለት ነው። ወደ ሐቅ እንዲመጡ ያኒ የገቡበት ቢድዓ ላይ እንዳይቀጥሉ እናደርጋል። وهذا من رحمة إيش يعني السنيين على أهل البدع. ولذلك قال شيخ الإسلام رحمه الله أهل السنة والجماعة أرحم بالخلق وأعلم بالحق ለኸልቅ አዝናሉ እና ደግሞ ሐቅን ጠንቅቀው ያውቃሉ ይላል። ومن الرحمة على أهل البدع دعوتهم إلى السنة والإخبار عن بدعتهم التي وقعوا فيها የወደቁባትን ቢድዓ መናገር وتحذير الناس من بدعهم إذا كانت بدعة مشتهرة أو إذا خيف أن يتبعهم الناس ሰዎች ይከተሏቸዋል ብለን ምንፈራ ከሆነ ማለት ነው። أو إذا كانوا متجاهرين بالبدع والفسق በቢድዓቸው በፊስቃቸው አደባባይ ወጡ ከሆነ ወይ ደግሞ ሰዎች ይከተሏቸዋል ብለን ምንፈራ ከሆነ ያኒ ከቢድዓቸው እናስጠነቅቃለን። በግል ካገኝ እንመክራቸዋለን። የግድ ደግሞ ሸርጥ አይደል። በየትኛው መልክ ቢድዓ ቢድዓ እንደሆነ ሰዎች እንዲደርሳቸው ታደርጋለህ። وبالجملة هذا من السلام ودعوة المبتدئة إلى السنة من السلام وإقامة الحجة على المبتدئة من السلام والتحذير من المبتدئة من السلام. قال ቢድዓዎች መረጃ ማቆም ሰላም ያለ ቢድዓዎች ቢድዓቸው መናገር ሰላም ነው። ከቢድዓቸው ማስጠንቀቅ ሰላም ነው። ኡመቱ እንዳይከተላቸው። كذلك متجاهرين بالفسق ወንጀል አደባባይ በገሃድ የሚሰሩትን ከነሱ ማስጠንቀቅ ሰላም ነው። ለነሱም ለሚከተላቸውም ለሌላውም። وبالجملة الأمر بالمعروف دعوة إلى السلامة والنهي عن المنكر دعوة إلى السلامة። በመልካም ማዘዝ ምንድነው? ወደ ሰላም መጋበዝ ነው። وأعظم ليش أمر بالمعروف يعني الدعوة إلى السلام إلى التوحيد وإلى السنة። የወደ ተውሂድ ወደ ሱና መጣራት ይሄ ትልቅ በመልካም ማዘዝ ማለት ይሄ ነው። كما قال شيخ الإسلام تيمية الأمر بالسنة أمر بالمعروف والنهي عن البدعة نهي عن المنكر። ወደ ሱና መጣራት በመልካም ማዘዝ ነው። ከቢድዓ ማስጠንቀቅ ደግሞ ከመጥፎ ከሙንከር ማስጠንቀቅ ነው። عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان رواه مسلم። አንድን ሙንከር ነገር ያየ ወይም ያወቀ والمنكر اسم مفعول من الإنكار وهو اسم جامع لكل ما يكرهه الله ولا يعني يرضاه الله ለሚጠላው ለማይወደው ነገር ሁሉ። ويدخل في أعظم المنكر الشرك بأنواعه والبدعة بأنواعها وأهل البدعة بأنواعهم። يعني ሙንከር በሚባለው ሙንከር ማጠቃለል ለማይወደው ያኒ ለማይመነዳበት ብሎም ለሚቀጣበት ለው ነገር ድፍን ሆነ ጥቅል ሆነ ስም ነው። ስለዚህ እንግዲህ ያው ሽርክ ሙንከር ነው፣ ቢድዓ ሙንከር ነው። ከሽርክ ከቢድዓ ከሽርክ ሰዎች ከቢድዓ ሰዎች ከሽርክ አይነት ከቢድዓ አይነት ማስጠንቀቅ ምንድነው? ይሄው من رأى منكم منكرا فليغيره بيده በሚል ሐዲስ ይካተታል። በአንድ በእጁ ቀጥታ ይከላከል። ሙንከር ባለስልጣን ከሆነ ሰው በቤተሰቦቹ በልጆቹ በሚስቶቹ ሙንከር ሲሰሩ ታበኞችን ሄዶ ተናገሩ ማለት በቀጥታ በአካል በጉልበት መከላከል አለበት። ከዛ በላይ ከሆነ በላይ ሙንከር ወይም መፍሰዳ የሚያስከትልበት ከሆነ በአንደበቱ ይናገር። በአንደበቱ መናገር ማይችል ከሆነ ወይ ኢልም ከሌለው ወይም ደግሞ ከተናገረ በላይ የሚያስከትልበት ከሆነ فليغيره بقلبه በልብ ከራድር የልብ ኢንካር ጠልቶ ከቦታው ውግድና ሽል ማለት አለበት ይላል። ወቢጁምላ በመልካም ማዘዝ በእስልምና በሰላም ማዘዝ ነው። ከመጥፎ መከልከል በሰላም ማዘዝ ነው። አትስረቁ ማለት ሰላምን ማስተማር ስለሆነም የሰረቀ የህብረተሰቡን ደህንነት ያደፈረሰ ስለሆነ የሱ አንድ እጁ ሲጎመድ ይላል፣ ለሌላው ደህንነት የሰራቂው እጅ ይጎመድ ይላል። እንዲሁም ደግሞ የሰዎችን ክብር የዘር ማለት ሐረግን የሚያበላሽ ነገር ማለት ነው። ብልግና ማለት ዝሙት ተሰራ ከሆነ ትዳር ያለው ከሆነ ያለውና ያላት ከሆነ ተቀጥቅጠው ይገደሉ ይላል።
ምክንያት ለሌላው ደህንነት በእነሱ ሰዎች አይቶ የሰው ዘር እንዳይበላሽ፣ ህገወጥ ልጅ እንዳይበዛ፣ የዲቃላ ልጅ እንዳይበዛ ማለት ህጋዊ ትዳርና ህጋዊ ልጅ እንዲበዛ፣ የሰው ዘር እንዳይቋረጥ ይሄን አስቀምጠዋል። ትዳር የሌላት የሌለው ከሆነ 100 ጊዜ እንዲገረፍ አስቀምጠዋል። ከሰረቀ እንዲቆረጥ አዘዋል። እጁ እንዲቆረጥ። ይሄ ምን ሰላማ ነው። ኸምር ጠጣ ከሆነ እንደሚታወቀው መጠጥ አስካሪ፣ አደንዛዥ እጽ ነገር ምንድነው? አእምሮን ያውካል፣ ጨጓራን ይጎዳል፣ አቅልን ያናውጣል። ይህን ካደረገ እንዲገረፍ አዘዋል። ይሄ ምን ሰላማ ነው። ወኩሉ ማ ጃአ ቢሂ ልእስላም ሁወ ሰላማ። ኢስላም የመጣበት ነገር ሁሉ ሰላማ ነው። አጠቃላይ የኢስላም ዑለማዎች የኢስላም ዱዓቶች የሚሰጡ ትክክለኛው አሰጣጥ ዳዕዋ፣ ተውጂህ፣ ስምሪት በመልካም የሚያዙት፣ ከመጥፎ የሚከለክሉት፣ ኹጥባ ላይ የሚያደርጉት፣ ሙሐደራ ኮንፈረንስ ላይ የሚያደርጉት፣ ደውራ ኮርስ ላይ የሚያደርጉት፣ ሐለቀተ ዒልም ላይ የሚያደርጉት፣ ከዛ ኪታብ ላይ የሚጽፉት፣ በሆነ አጋጣሚ የሚናገሩት፣ በፈትዋ የሚናገሩት كله يدور على السلامة። ይሄ ሁሉ በምንድን ነው? በሰላማ ዙሪያ ያጠነጥናል። إخوة الكرام، التوحيد والسلامة، والشرك ضد السلامة، والسنة هي السلامة، والبدعة هي ضد السلامة። ሱና ሰላማን ሰላም ነው። ቢድዓ ደግሞ ምንድነው? ሰላም ነሺ ነው። ተውሂድ ሰላም ነው። ሽርክ ደግሞ ሰላም ነሺ ነው። የሰዎችን ሐቅ መረማመድ ምንድነው? ሰላም አደፍራሽ ነው። የሰዎችን ሐቅ መጠበቅ ሰላምን ማክበር ነው። ወከዛሊከ ደግሞ ያው በኢስላም ብዙ መልእክቶች አሉ እንደማሳጠር በጥቅሉ ማለት ነው። ለዚህ ተብሎ ውሸት ከልክለዋል፣ ሰላም ይነሳል። ማጣላት ኢስላም ከልክለዋል፣ ምንድነው? ሰላም ይነሳል። ማማት ከልክለዋል፣ ኢላ ቢሸርጢ ሰላም ይነሳል። ከዛሊከ ሰዎችን መስደብ ከልክለዋል፣ ሰላም ይነሳል። ሰዎችን መግደል ከልክለዋል፣ ሰላም ይነሳል። አጠቃላይ ሰላምን የሚያሰፍን፣ ሰላም ደህንነትን የሚያስከብር የሚያሰፍን ዲን ነው እስልምና። ዛሬ አንድ እስልምና ያልገባቸው ወይም እስልምናን ማለት ነው ሊበሏት አሰቡ አሞራ ጅግራነ ሲሏታ እንደተባለ እስልምናን ለመምታት ከምድር ገጽ ለማጥፋት እስላምን በውጭ ዓለም ወይም በአንዳንድ ሀገራት በአንዳንድ ህብረተሰቦች ላይ እንደሚስተውለው እስልምናን መኮነን እንደሚታየው አይደለም። በመሰረቱ እስላሞች ድክመቶች ሊኖሩብን ይችላሉ። ነገር ግን የኛ ድክመት ማለት የእስላም ድክመት ነው ማለት አይደለም። የአንድ ግለሰብ ችግር ማለት የእስላም ችግር ነው ማለት አይደለም። ስለሆነም እስላም አንዲትን ጉንዳን በእሳት ማቃጠል ይከለክላል። በረሮን፣ ዝንብን፣ ሸረሪትን፣ ጉንዳንን፣ ሱብሓን ትንኝን፣ ንብን፣ ሱብሓነላህ፣ ጥንዚዛን፣ አባጮንጋርን በእሳት ማቃጠል ተወው ሌላውን አወፋትን፣ አሞራዎችን፣ እንስሳዎችን፣ ነፍሳት ያለውን ነገር ማቃጠል ኢስላም ይከለክላል። كما قال نبينا وإمامنا محمد صلى الله عليه وسلم لا يعذب بالنار إلا رب النار፣ በእሳት አያቃጥልም የእሳቱ ባልተቤት እንጂ። ስለዚህ በእሳት ማቃጠል እንደ ኢስላም አይቻልም። መግደል በኢስላም ክልክል ነው። عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا يحل دم امرئ مسلم إلا بإحدى ثلاث። የሙስሊምን ደም ማጥፋት መግደል በሶስት ነገር እንጂ አይቻልም። ወቀውሉ ሙስሊም ማለት በጋሊብ ነው። ከዛሊክ ሌላውን ኢላ ኢዛ ካነ ሐርብያን፣ ሐርብይ ካልሆነ በስተቀር ሌላውንም ዝም ብሎ ፋይዳ በሌለው መልክ መስላ በሌለው መግደል ይቻላል ማለታችን አይደለም። وبالجملة الإسلام دين السلامة، الإسلام دين العدل የፍትህ ዲን ነው። الإسلام دين الاستقامة ቀጥ ማለት ዲን ነው። الإسلام دين الرحمة የእዝነት ዲን ነው። الإسلام دين الإيش يعني تكافل የመረዳዳት ዲን ነው። الإسلام دين النصيحة የምክርና የታማኝነት ዲን ነው። الإسلام دين الصدق የእውነት ዲን ነው። الإسلام دين الجنة ጀነት ያገኙበት ሃይማኖት ነው። الإسلام دين الله የአላህ ዲን ነው። الإسلام دين المرسلين፣ الإسلام دين النبيين፣ الإسلام دين الأولين والآخرين من الصالحين የነቢያቶች የመላእክተኞች የቀደምት ደጋጎች የመጀመሪያዎች የመጨረሻዎች አላህ መቃብር ስለሱ ቢጠይቀን من ربك وما دينك ومن نبيك። من ربك ያው لا إله إلا الله ነው። وما دينك ያው እስልምናውን ነው። እና ومن نبيك ያው ሙሐመዱን ረሱሉላህ ነው። የውመል ቂያማ ሚዛንም በዚህ ነው። ሲራጥን መሻገር በዚህ ነው። የውመል ቂያማ መከራም መሸጋገር በዚህ ነው። ጀነት ዳረ ሰላም ማግኛ ጫጫታ የሌለበት፣ እርጅና የሌለበት፣ ሞት የሌለበት፣ ድንጋጤ የሌለበት፣ ሁከት የሌለበት የምንጎናጸፍበት ምንድነው? ይሄ ዲነል ኢስላም።
ይህ ከሆነ ዲን አልኢስላም እንግዲህ ለዚህ ብሎ ይሄው የሰላምን ቃላት የዚህ ዲን ባልተቤቶች እንዲለዋወጡት እስላም አድርገዋል። عن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم أخرجه أصحاب السنن። አነስ ብን ማሊክ የአላህ መልእክተኛ ይላሉ ሰለላሁ ዐለይሂ ወሰለም፣ ጀነትን አትገቡም እስካላመናችሁ፣ አታምኑም እስካልተዋደዳችሁ፣ ከሰራችሁት የምትዋደዱ ወይም ውዴታ የሚያመጣላችሁ ነገር አንዳች አልጠቁማችሁምን ሲሏቸው፣ ቃሉ በላ አዎን ጠቁሙን አሏቸው። ቃል አፍሹ ሰላመ በይነኩም፣ ሰላምትን ያኒ እሽ በመካከላችሁ ተለዋወጡ። ወሁወ ሐቁል ሙስሊም ዐለል ሙስሊም ኢዛ ለቂተሁ ፈሰሊም ዐለይህ አው ኢዛ ሰለመከ ፈአጂብ ይላል። ሀዛ ኢዛ ለም የኩን ሁናከ ሊመንዒ ሰላሚ ወሀጅሪሂ ወዐደሚ ረዲሂ ዑዝሩን ሸርዕዩን። ሀጅር ምናምን የሚቻልበት አጋጣሚ፣ ረደ ሰላም ሙስሊምም ቢሆን ማይሰጥበት አጋጣሚ ሚኖር ጊዜ አለ እንጂ ያው ለዚህ ብሎ ይሄን እስልምና የያዘ ሰው አሰላሙ አለይኩም ወረህመቱላህ ይባላል። 30 አጅር አለ ይሰጠዋል። ቢሎም ሰሃባዎች ገበያ ይሄዱ ነበር። ያገኙት ሺውን ካገኙ አሰላሙ አለይኩም ይሉታል። ሺህ በ30 ሺህ ይባዛል። ያው ሱብሃንአላህ፣ ሰላም ሺህ አሰላሙ አለይኩም ካሉ ሺህ በ30 30,000 አጅር ይዘው ይመጡ ነበር። ሱብሃንአላህ። አልበኺሉ መን በኺለ ቢሰላም፣ ያኒ በጣም ስስታም ሰው ማለት ሰላም የሰሰተ ነው። ወቀድ ወረደ ፊ ዛሊከ አሐዲሱ ከሲራ፣ ሰላም ቀላል አይደለም። ወሊዛሊክ የዚህ ሰላም ባለቤት ሲሞት ይታዘንለታል። ዩግሰል ወዩከፈን ወዩሰላ ዐለይህ ወዩድዓ ለሁ ቢልመግፊራ ወዩድፈኑ ፊ መቃብር ልሙስሊሚን አለዚነ ሁም አህሉ ሰላማ። ይህን የሰላም ዲን የያዘ ሰው ከሞተ ይታጠባል፣ ይከፈናል፣ ይሰገድበታል፣ ምህረትና ይዘት ይጠየቅለታል፣ አላህ ይለመንለታል። ከዛ የሰላም ባለቤት ከሆኑት መቃብር ይቀበራል። ወቢልጁምላ ኩሉ